ሰሞኑን በተከሰተው ጦርነት ሀገራት ጎራ እየለዩ በይፋም ሆነ በድብቅ ሲሰለፉ አይተናል። እነ ቱርክ፣ ፓኪስታን፣ ዩክሬን የመሳሰሉ ሀገራት በይፋ ከአዘርባይጃን ጎን መሰለፋቸውን ሲያሳውቁ፣ ሩሲያ፣ ኢራንና ግሪክ እንዲሁም ፈረንሳይ ከአርሜኒያ ጎን ተሰልፈዋል። በእርግጥ ኢራን ገለልተኛ እንደሆነች ለማስመሰል ብጥርም በሰሞኑ ጦርነት አርሜኒያ የኢራንን ግዛት ተጠቅማ ከባባድ የጦር መሳሪያዎችን ወደ ጦርነት ቀጠናው ስታስገባ ታይቷል። ይህንን ኢራን አምርራ ብታስተባብልም የጦር መሳሪያዎችን መጓጓዝ ግን ዋሽቶ መካድ አልተሳካላትም። እናም በቪዲዮ የተቀረጸ መረጃ በቀረበባት ጊዜ የጦር መሳሪያዎቹ አርሜኒያ ከሩሲያ ከጦርነት በፊት ቀድማ የገዛቻቸውና ወደ ግዛቷ እያጓጓዘቻቸው ያሉ ናቸው፣ ከአሁኑ ጦርነት ጋር ተያያዥነት የሌላቸው ናቸው በማለት ለማስተባበል ሞክራለች። ከዚህም በተጨማሪ ሩሲያ ለአርሜኒያ ኤስ 300ን ያስታጠቀቻት በኢራን ግዛት አጓጉዛ ነው። ይህም ብቻ አይደለም። በሰሜናዊ ኢራን የሚኖሩት አዘርባይጃን ቱርኮች አርሜኒያን በማውገዝና አዘርባይጃንን በመደገፍ ያደረጉት ሰልፍ ኢራን በአድማ በታኝ ፖሊስና በአስለቃሽ ጭስ በትናለች። በርካቶችም ሲጎዱ በርካታ ሰልፈኞችንም አስራለች። ለመሆኑ ኢራን ለምን የአዘርባይጃን ጠላት ሆነች? ለትንታኔያችን መነሻ የሆነን ዘንድ የሚከተሉትን እውነታዎች እናያለን። አንደኛ፣ ከኢራን አጠቃላይ ሕዝብ ውስጥ ከ40% በላይ የሚሆኑት የአዘርባይጃን ቱርኮች ናቸው። ይህም 80 ሚሊዮን ከሚሆነው የኢራን አጠቃላይ ሕዝብ ከ32 ሚሊዮን በላዩ ቱርካዊ ነው። ሁለት፣ በአዘርባይጃን ከሚኖሩ የአዘርባይጃን ቱርካውያን በላይ በኢራን የሚኖሩ የአዘርባይጃን ቱርካውያን ቁጥራቸው ይበዛል። ሶስት፣ በአዘርባይጃን ከሚገኘው የአዘርባይጃን ግዛት ይልቅ በኢራን የሚገኘው የአዘርባይጃን ግዛት በ2 እጥፍ ይበልጣል። በአዘርባይጃን የሚገኘው የአዘርባይጃን ግዛት 86,000 ስኩዌር ኪሎ ሜትር ሲሆን በኢራን የሚገኘው የአዘርባይጃን ግዛት ግን 170,000 ስኩዌር ኪሎ ሜትር ነው። አራት፣ ከኢራን በመቀጠል ከፍተኛው የሺአ ህዝብ የሚገኘው በአዘርባይጃን ነው። አምስት፣ አሁን እንደ ሀገር ያለችው አዘርባይጃን ሰሜን አዘርባይጃን ስትባል በኢራን ግዛት ውስጥ ያለው የአዘርባይጃን ግዛት ደግሞ ደቡብ አዘርባይጃን ይባላል። ስድስት፣ ሁሉም አዘርባይጃናውያን ቱርኮች ናቸው። ለመንደርደሪያ ያህል ይህን ካልን ለመሆኑ ይህ ሁሉ ትስስርና የሃይማኖት እንዲሁም የባህል ቅርርብ ያላትን አዘርባይጃንን ትታ ኢራን ስለምንስ በእምነት ኦርቶዶክስ በባህልም ለማትቀርባት አርሜኒያ የበለጠ ወዳጅ ሆነች? አንድ፣ ነፃ የተረጋጋችና ሀያል የሆነችን አዘርባይጃን ማየት ስለማትሻ። ኢራን አዘርባይጃንን የተረጋጋች ሆና ማየትን ፈጽሞ አትሻም። እናም እንኳንስ አርሜኒያን ያህል ጠላት ጎረቤት አግኝታላት ቀርቶ የራሷን ሰላዮች እየላከች አዘርባይጃንን ለመበጥበጥ በርካታ ጥረቶችን አድርጋለች። ከዚህም አልፋ በኢራን ግዛት ውስጥ የሚንቀሳቀስ ሰሜን አዘርባይጃንን ወደ ኢራን ለመቀላቀል የሚታገል ታጣቂ ኃይል በግዛቷ እንዲመሰረት እስከ ማድረግ ደርሳለች። በአሁኗ ኢራን ውስጥ የሚኖሩ የአዘርባይጃን ቱርኮች ከጠቅላላው የኢራን ሕዝብ 40% ያክል ይሸፍናሉ ይላል የሃርቫርድ ዩኒቨርሲቲ ይፋ ባደረገው ጥናት። ይህም ማለት ከአጠቃላይ 80 ሚሊዮኑ የኢራን ሕዝብ 32 ሚሊዮኑ ቱርካዊ ነው ማለት ነው። እናም ይህ ሰፊ የቱርክ ማህበረሰብ አንዲት አዘርባይጃንን ይፈልጋል። ያ ማለት ሰሜንና ደቡብ አዘርባይጃንን ያቀፈች አንድና ጠንካራ የሆነች አዘርባይጃንን። እናም ያችን አዘርባይጃን ለመፍጠር ደግሞ አሁን ነፃነቷን አግኝታ ሉዓላዊ ሀገር የሆነችው አዘርባይጃን ማዕከል መሆን አለባት። የአዘርባይጃን ቱርካዊነት እንቅስቃሴ አዘርባይጃንን መሰረቱ ያደርግ ዘንድ እርሷ የተረጋጋችና ጠንካራ መሆን አለባት። ይህ ለኢራን ትልቅ ስጋትን የሚፈጥር ነው። የአዘርባይጃን ቱርኮች በረጅሙ የቱርክ የፍልሰት የመንግስት ምስረታ ታሪክ ውስጥ ቀዳሚውን ቦታ የሚይዙ የኦጉዝ ሰልጁክ ቱርኮች ሲሆኑ በአካባቢው የሰፈሩት ከሺህ ዓመታት በፊት ነበር። እነርሱ በዚያ በነበሩበት ጊዜ የታላቁ የቱርኮች ስርወ መንግስት የሰልጁቆች የግዛት አካል ነበሩ። በኋላም ታላቁ ሱልጣኔት በወደቀ ጊዜ በሞንጎሎች አገዛዝ ስር ገብተው ነበር። ሞንጎሎች በኦቶማኖች ኃይላቸው ተዳክሞ ወደ እስልምና በገቡበትም ጊዜ ከተንግሪዝም ወደ እስልምና በተቀየረው በቲሙር ካን ወይንም ታመርሌን አገዛዝም ነበሩ። መንግስታት መንግስታትን እየተኩ በመጨረሻም የታላቁ የፐርሺያ ስርወ መንግስት ሰፋዊ ስርወ መንግስት ወይም ሰፋቪድ dynasty ስር በ1502 ሊገቡ ችለዋል። የአዘርባይጃን ቱርኮች ሱኒ ሙስሊሞች ነበሩ። ይሁን እንጂ የሺያ መንግስት ተከታይ የነበረው የሰፋዊ መንግስት መዝሀባቸውን ወደ ሺያ እንዲቀይሩ በኃይል አስገደዳቸው። ለሺያ መንሰራራትና መስፋፋት ቀዳሚውን ድርሻ የሚወስደው ኢስማኤልያው የሰፋዊ dynasty የተቆጣጠራቸውን ግዛቶች ሁሉ በግዴታ ሺያ አስደረገ። የአሁኑ ኢራን እንኳ አብዛኛው ሙስሊሟ የሱኒ መዝሀብ ተከታይ ነበር። ሰፈዊዮች ግን ያን ታሪክ እስከ መጨረሻው ቀየሩት። ይህንን የሰፈዊዮች ግስጋሴ ለማስቆም እና አዘርባይጃንን ከሺያዎች የፐርሺያ ግዛቶች ለማላቀቅ የኦቶማን ኺላፋ ከፍተኛና ብዙ ዓመታትን የፈጀ ጦርነት ቢያደርግም ግስጋሴውን ከመግታት በዘለለ አዘርባይጃንን ማትረፍ አልቻለም።
እናም አዘርባይጃናውያን መዝሀባቸው ሺያ ሆኖ የፐርሺያ ግዛት አካል ሆነው በርካታ መቶ ዓመታት ኖሩ። ከ300 ዓመታት በኋላ ግን የሩሲያ ኃይል ከኢራን ጋር ከ1804 እስከ 1812 የዘለቀ ጦርነት አድርጎ ሰሜን አዘርባይጃንን ተቆጣጠረ። ደቡብ አዘርባይጃን ግን በኢራን ግዛትነት ቀጠለች። በኋላም በ1990ዎቹ የሶቪየት ህብረት ሲፈርስ ሰሜናዊት አዘርባይጃን ነጻ ስትወጣ፣ ደቡብ አዘርባይጃን እስካሁንም ድረስ በኢራን ግዛት ስር ነች። የሰሜን አዘርባይጃን ነፃ መውጣት ለኢራን ከፍተኛ ድንጋጤን የፈጠረ ነበር። ልክ እንደ ሰሜኖቹ በኔም ስር ያሉት ቱርካውያን ነፃነታችንን እናውጃለን ብለው ከተነሱ አንድነት አደጋ ውስጥ ይወድቃል በማለት ከፍተኛ ጭንቀት ውስጥ ነበረች። ይሁን እንጂ በአዘርባይጃንና በሩሲያ መካከል ያለው የእምነትና የባህል ልዩነት ከኢራን ጋር ካለው ልዩነት በጣም የተለያየ ነበርና የሰሜኖቹ ያክል የደቡቦቹ ትግሉን አላቀጣጠሉትም። ተመሳሳይ እምነትና ተቀራራቢ ባህል ከኢራናውያን ጋር ያላቸው የአዘርባይጃን ቱርኮች ለዘመናት ይህ ነው የማይባል የነጻነት ትግል ሳያደርጉ እስካሁን ዘልቀዋል። በአሁኑ ሰዓት አብዛኛው የኢራን ከተማ ነዋሪዎች ቱርካውያን ናቸው። እነ ተብሪዝ፣ አርዲባሊ፣ ሐማዳን ወዘተ የመሳሰሉ የኢራን ታላላቅ ከተሞች ነዋሪዎቻቸው አብዛኞቹ ቱርካዊ ናቸው። በኢራን ውስጥ የሚገኘው የአዘርባይጃን ግዛት ማለትም ደቡብ አዘርባይጃን ነዋሪዎች ውስጥ 90% የሚሆኑት ቱርካውያን ናቸው። በሃርቫርድ ጥናት መሰረት ከአጠቃላይ አዘርባይጃን ቱርካውያን ውስጥ 75% የሚሆኑት በኢራን ውስጥ ይኖራሉ። እናም አሁን በኢራን የሚኖሩት ቱርካውያን ከኢራን ተገንጥለው የተዋሃደች አዘርባይጃን ለመመስረት ከፍተኛ እንቅስቃሴ ውስጥ መሆናቸው ኢራንን እንቅልፍ የነሳ ጉዳይ ሆኗል። የእነዚህ አዘርባይጃን ቱርካውያን የባህልና የእምነት ማዕከል ደግሞ አሁን ከአርሜኒያ ጋር ጦርነት የገጠመችው ሰሜን አዘርባይጃን ወይም አዘርባይጃን ናት። አዘርባይጃን ተረጋጋችና ተጠናከረች ማለት የኢራን ሕልውና አደጋ ላይ ወደቀ ማለት ነው። የፖለቲካ ተንታኞች እንደሚሉት ከሆነ ደግሞ አዘርባይጃን ተጠናክራ የቱርኮቹ ትግል ማዕከል ከሆነች ኢራን ትፈርሳለች። ስለዚህ ኢራን ያላት አቅም የሴራ ፖለቲካ፣ የእጅ አዙር ጦርነት ሁሉ ተጠቅማ አዘርባይጃን እንድትበጣበጥ፣ ከሌላ ሀገራት ጋር ጦርነት ውስጥ እንድትገባ ማድረግን የስትራቴጂዋ ዋነኛ አጀንዳ አድርገዋለች። ለዚህ ያገኘቻት ትልቋ መሳሪያ ደግሞ አርሜኒያ ናት። እናም ከአርሜኒያ ጋር በጣም የጠለቀ ወዳጅነት በመፍጠር ከላይ ግን በሀገሯ ያሉ ቱርኮች እንዳያምጹባት ገለልተኛ በመምሰል በአዘርባይጃን ላይ ቁማር ስትጫወት ኖራለች። አሁን ግን በኢራን ያሉ ቱርካውያን በቃን ያሉ ይመስላል። ቱርኮቹ በአሁኑ ጊዜ ከኢራን አገዛዝ ተነጥሎ ከወንድሞቻቸው ጋር ለመቀላቀል አመፅና አብዮት በቂ አይደለም እያሉ ነው። በጦርነት ካልሆነ ነፃነታችንን አናገኝም ነው የቱርካውያኑ የአሁኑ የጸና አቋም። ለዚያ ደግሞ አዘርባይጃን የትግላቸው ደጀንና ማዕከል እንድትሆን ይፈልጋሉ። ስለዚህ ኢራን ይህንን ህልውናዋን እስከ መጨረሻው ሊያከትምባት የሚችልን እንቅስቃሴ ለማዳፈንና የእንቅስቃሴው ማዕከል የሆነችውን ሰሜን አዘርባይጃንን ለማዳከም እንኳንስ አርሜኒያን፣ እንኳንስ ሩሲያን፣ የምንጊዜም ጠላቶቿን አሜሪካና እስራኤልን እንኳን ቢሆን ትጠቀማለች። በዚህ ጉዳይ ለእርሷ ሺያነትና ሱኒነት፣ እስልምናና ክርስትና ደንታው አይደለም። ኢራን በቱርካውያን ላይ ከፍተኛ በደልን ትፈጽማለች። በቋንቋቸው ቱርክኛ መማርን ትከለክላለች። በመንግስት መስሪያ ቤቶችና መገናኛ ብዙሃን በቱርክ ቋንቋ መጠቀም አይቻልም። በኢኮኖሚና ማህበራዊ ዘርፎች ከፍተኛ አፈናና ጭቆና በቱርኮች ላይ ትፈጽማለች። እናም ይህ መሮናል፣ ከፐርሺያዊቷ ኢራን ጋር አብረን መቀጠል አንችልም፣ በጦርነትም ቢሆን ነፃነታችንን አውጀን አንድ አዘርባይጃን እንመሰርታለን ነው የቱርካውያኑ አዲሱ የትግል ንቅናቄ። ሁለት፣ የቱርክ የሀያልነት ፍራቻና የቱርኮች ዳግም የውህደት እንቅስቃሴ። ይህ ሌላው ኢራንን የሚያባንናት ጉዳይ ነው። በተለይ ከቅርብ ዓመታት ወዲህ አዘርባይጃንና ቱርክ ሁለት ሀገራት አይመስሉም። ቱርክ የአዘርባይጃን ጠበቃ፣ መከታና ተቆርቋሪ ሆና ብቅ ብላለች። በአጭሩ የኤርዶጋን አገላለጽ በአዘርባይጃን ላይ የሚፈጸሙ ማንኛውም ጥቃቶች ሁሉ በቱርክም ላይ እንደተፈጸሙ እንቆጥራለን ነው። እና ቱርክ የአዘርባይጃን ፖለቲካ አድራጊ ፈጣሪ እየሆነች ነው። ይህ ለአዘርባይጃናውያን ትልቅ ብስራትና ትንሳኤ ነው። የሩሲያንና ኢራንን ተጽዕኖ ለመቋቋም ስትል እስራኤልን ጭምር ወዳጅ ለማድረግ የተገደደችው አዘርባይጃን አሁን እንደ እርሷ ሁሉ ቱርካዊ የሆነችው ቱርክ አለሁልሽ ብላ ስትከሰትላት ለኢራን መርዶ፣ ለአዘሮች ግን ትንሳኤ ነው። ቱርክና አዘርባይጃን አንድ ከሆኑ የኢራን አዘርባይጃኖች የልብ ልብ ያገኛሉ። ቱርክ አዘርባይጃንን ማጠናከርና ከጠላቶቿ መጠበቅ ከቻለች የአዘርባይጃኖች የትግል ማዕከል ተጠበቀ ማለት ነው። ታዲያ ለኢራን ከዚህ በላይ ምን መርዶ አለ? የቱርክ ሀገራት ከዚህም አልፈው አሁን አንድ ግንባር ለመፍጠር እየተንቀሳቀሱ ነው። ይህ ግንባር ቱርክን፣ አዘርባይጃንን፣ ካዛክስታንን፣ ኡዝቤክስታንን፣ ቱርክሜኒስታንን እና ታጂኪስታንን ያቀፈ ነው። ኢራን ደግሞ በእነዚህ ቱርካውያን ሀገራት የተከበበች ናት። ይህ ከቱርክ የሚመራው ጥምረት እንኳንስ ለኢራን ለቻይናም የሚያሰጋ ነው። ለዚህ ነው ግዙፉ አሲያን ታይምስ መጽሔት ይህ የቱርክ አካሄድ ለቻይና ትልቁ ማነቆ ነው ሲል ያስቀመጠው።
ዙሪያዋን የከበቧት ቱርኮች እርስ በርስ ከተሳሰሩና የመላው ቱርካውያን ድምፅ ከሆኑ በእርግጥ ኢራን የማትፈርስበት ምንም ምክንያት የለም። እናም አሁን ከየትኛውም ሀገር በላይ ኢራን የምታስፈራት ሀገር ብትኖር ቱርክ ናት። ለዛሬ በዚህ እናበቃለን። ለቻናላችን አዲስ የሆናችሁ subscribe አድርጉ። የሙስሊሙን ዓለም የተመለከቱ መረጃዎችን በስፋት ታገኛላችሁ። والسلام عليكم ورحمة الله وبركاته።